بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة المحمودة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين سيد الأولين والآخرين سيدنا محمد وعلى آله وصحبه وسلم، أما بعد، السلام عليكم ورحمة الله وبركاته። ውድ ተመልካቾች፣ ዛሬ የምናየው በአላህ መልእክተኛ ላይ ሰለዋት የማውረድ ሁለተኛውን ጥቅም ይሆናል። ይሄም የአላህ ስብሓንሁ ወተዓላ ትልቅ ተግባር መሆኑን በቁርአኑ አላህ ስለነገረን፣ ምእመናንም ደግሞ ይህንን ተግባር በመስራታቸው ከአላህ ስብሓንሁ ወተዓላ ጋር መጋጠምን ወይም ሙዋፈቃ እንደሚያገኙ ዑለማዎች ይገልጻሉ። ለመሆኑ የአላህ ስብሓንሁ ወተዓላ በነቢዩ ላይ ሰለዋት ማውረድ ማለት ምን ማለት ነው? የመላይኮች ውስጥ በነቢዩ ላይ ሰለዋት ያወርዳሉ ማለት ምን ማለት ነው? ምእመናንም በመልእክተኛው ላይ ሰለዋት ያወርዳሉ ማለት ምን ማለት ነው? በምንድን ነውስ የሚመሳሰለው? የሚሉትን ነጥቦች ኢንሻአላህ አብረን የምናይ ይሆናል። አብራችሁን ሁኑ። الرحمن الرحيم، الحمد لله رب العالمين، والعاقبة المحمودة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على سيد الثقلين سيدنا محمد وعلى آله وصحبه وسلم، أما بعد، السلام عليكم ورحمة الله وبركاته። ውድ ተመልካቾች፣ ባለፈው ፕሮግራም ላይ በአላህ መልእክተኛ ላይ ሰለላሁ ዐለይሂ ወሰለም ሰለዋት ማውረድ ስላለው ትሩፋት ጀምረን ነበር። ኢንሻአላህ ዛሬ ላይ የምናየው ከአላህ Subhanahu Wa Ta'ala ሰለዋት ጋር የኛ ሰለዋት ምን ያመሳስለዋል የሚለውን ይሆናል ኢንሻአላህ። يقول الإمام ابن القيم رضي الله عنه፣ ኢማም ኢብን አልቀይም ጀላኡል አፍሃም በሚባለው ኪታባቸው ላይ እንዲህ ይላሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ከማውረድ ትሩፋቶች ውስጥ አንዱ አላህ Subhanahu Wa Ta'ala የሚያደርገውን ትልቅ ተግባር ወይም ደግሞ እሱ በሳቸው ላይ የሚያደርገውን ሰለዋት እኛም ማድረጋችን ነው ይላሉ። ሙዋፈቀቱሁ ጀለ ወዐላ ፊ ሰላቲ ዐለ ነቢይ ሰለላሁ ዐለይሂ ወሰለም። አላህ Subhanahu Wa Ta'ala በራሱ የጀምሮት መላእክቶችን አስከትሎ ምእመናንን ያዘዘበት ተግባር መሆኑን በቁርአኑ ላይ ሲነግረን አላህ Subhanahu Wa Ta'ala እንዲህ ይላል፣ ኢነላሃ ወመላኢከተሁ ዩሰሉነ ዐለ ነቢይ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ። አላህም መላእክቶችም በሙሐመድ ላይ የአክብሮትን እዝነት እንዲሁም የአክብሮትን ሰላምታ ያወርዳሉ። እናንተ ምእመናን ሆይ በሙሐመድ ላይ የአክብሮትን እዝነት እንዲሁም የአክብሮትን ሰላምታ አውርዱ ይላል አላህ Subhanahu Wa Ta'ala ሱረቱል አህዛብ ላይ። አላህ Subhanahu Wa Ta'ala በመልእክተኛው ላይ ሰላት ያወርዳል ማለት ደረጃቸውን ከፍ ያደርጋል፣ መላእክቶቹ ዘንድ ስማቸውን ያወድሳል፣ ታላቅ ፍጥረት መሆናቸውን አላህ Subhanahu Wa Ta'ala ይነግራቸዋል። እንዲሁም ክብራቸውን፣ ደረጃቸውን፣ ቦታቸውን፣ ልቅናቸውን ከፍ ያደርጋል። ስማቸውን አላህ Subhanahu Wa Ta'ala ያወሳል ማለት ነው። አላህ Subhanahu Wa Ta'ala በቁርአኑ ላይ የነገረን ከመልእክተኛው ጋር በሚገናኝ ትልቅ ተግባር ወይም ትልቅ ስራ መሆኑን የነገረን ስራ ቢኖር፣ እሱ የሚያደርገው ስራ ቢኖር ሰለዋት ነው ወይም ደግሞ ሰላት አለ ነቢ ነው። ታዲያ ይህንን ትልቅ ተግባር ምእመናንን አላህ Subhanahu Wa Ta'ala ሲያዛቸው፣ ይህን ነገር እንዲፈጽሙት ወይም እንዲሰሩት አላህ Subhanahu Wa Ta'ala ሲያዛቸው ለነሱ ያለውን ትልቅ ማዕረግ ወይም ትልቅ ደረጃ በመስጠት ነው። ኒዳኡል ኢማን ይሉታል። ያ አዩሃ አለዚነ አመኑ፣ እናንተ ምእመናን ሆይ፣ ምእመናን ለመባል የበቃችሁ። ለምን አላህ Subhanahu Wa Ta'ala ሰሃቦችን እናንተ ምእመናን ሆይ ብሎ እስኪጠራቸው ድረስ ብዙ ልፋትን ለፍተዋል ይላሉ። ከ13 ዓመት ልፋት በኋላ ኢማን ውስጣቸው እስኪሰርጽ ድረስ መልእክተኛውን በትክክል መታዘዛቸውን፣ ለመልእክተኛ ያላቸውን ክብር ከተረጋገጠ በኋላ እናንተ ምእመናን የሚል ጥሪ መጥቷል። ስለዚህ እናንተ ምእመናን ብሎ አላህ Subhanahu Wa Ta'ala ጥሪ ካስተላለፈ በኋላ የሚያዛቸው ትእዛዛት በጠቅላላ ደረጃቸውን ከፍ የሚያደርግ ነው። ስለዚህ እናንተም ሰለዋትን አውርዱ ወይም ደግሞ መልእክተኛውን ደረጃ ከፍ አድርጉ ብሎ አላህ Subhanahu Wa Ta'ala ሲል ምእመናን የሚሰሩት ትልቅ ስራ ምንድን ነው? እዚህ ቦታ ላይ በራሳቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ደረጃ ከፍ ማድረግ አይችሉም። ስለዚህ ደረጃቸውን ከፍ ማድረግ የሚችለውን ወይም ደግሞ የደረጃቸውን ከፍ ያደረገውን አላህን Subhanahu Wa Ta'ala ከፍ እንዲያደርጋቸው መጠየቅ ነው። ስለዚህ ሰላት ሚነላህ ከአላህ በኩል ከሆነ ሰላት ይላሉ ደረጃ ከፍ ማድረግ፣ ማወደስ፣ ማላቅ፣ ማተለቅ ነው።
ላኪን ከአደብ ልጆች ወይም ደግሞ ከሰው ልጆች ሲሆን ግን ወይም ምእመናን በመልእክተኛው ላይ የሚያደርጉት ሰለዋት ግን ወይም ሰላት አለ ነቢ ግን አላህን በመጠየቅ አላሁመ ሰሊ ዐላ ሙሐመድ፣ አላህ ሆይ ሙሐመድን ደረጃውን ከፍ አድርገው፣ እንደዚሁም ክብርን ስጠው፣ የላቀን ማዕረግ ስጠው ብለው አላህን በመጠየቅ ብቻ ሰለዋት እንዲያወርዱ አላህ Subhanahu Wa Ta'ala አዘዛቸው ነው። ታዲያ ምእመናን ይህንን ተግባር በመስራት ወይም ደግሞ የአላህን ትእዛዝ በመፈጸም በነብዩ ላይ ሰለዋትን እንዲያወርድ አላህን በመጠየቅ ውስጥ ምን አለ? የአላህ ያደረገውን መላእክቶቹ ያደረገውን ነገር ያደረጉትን ነገር ሰርተዋል። ይሄ ሐቂቃ ትልቅ ሸረፍ ነው፣ ትልቅ ማዕረግ ነው። አላህ Subhanahu Wa Ta'ala የሚያደርገውን ነገር ማድረግ አይደለም። የሚወዱት ሰው የሰራውን ስራ ለመስራት ሰው ልጅ በጣም ትልቅ ልፋትን ይለፋል። ምክንያቱም እውነተኛ ውዴታ ያ የሰራውን ሰው የሚወዱት ሰውን የሚሰራውን ነገር መከተል ከማ ይቃል እንደሚባለው ተአሲል ኢላሃ ወአንተ ቱዝሂሩ ሑበሁ هذا لعمر في القياس بديع لو كان حبك صادقا لا أطعته إن المحب لمن يحب مطيع ይላል። لو كان حبك صادقا لا أطعته፣ ውዴታ ለሱ ያለህ ውዴታ እውነተኛ በነበር ኖሮ ላአጣዕተሁ ትታዘዘው ነበር፣ እሱ የሰራውን ስራ ትሰራ ነበር። ለምን? ኢነል ሙሒባ ሊመን ዩሂቡ ሙጢዑ፣ ወዳጅ ለወደደው አካል ፍጹም ታዛዥ ነውና። ታዛዥነት በራሱ ምንድነው? ያ ወዳጅ የሰራውን ስራ ተከትሎ መስራት ነው። ታዲያ ይሄ ሰው ከሰውኛ ከሆነ ነው። ሰው በሰውኛ ሲሰላ እንኳ ወዳጅ የወዳጁን ትእዛዝ በዚህ መልኩ ይከተላል። ፈማ ባሉና ቢረቢል አርዲ ወሰማ፣ የሰማያትና የምድር ጌታ አላህ Subhanahu Wa Ta'ala በመልእክተኛው ላይ ሰለዋት ያወርዳል ብሎ አወርዳለሁ ብሎ አላህ በቁርአኑ ሲነግረን ያንን ነገር ለመስራት ባንታዘዝበት ራሱ በጣም ልንጓጓለት ይገባል ይላሉ። ምክንያቱም አላህ Subhanahu Wa Ta'ala ቁርአኑ ላይ ኢነላህ አላህ በመልእክተኛው ላይ ሰለዋት ያወርዳል ሲል ይላሉ ዑለማዎች፣ ምእመናን ሸውቅ ውስጥ ይገባሉ፣ ጉጉት ውስጥ ይገባሉ። ትእዛዙ ባይመጣ እንኳን በመልእክተኛው ላይ ሰለዋት አውርዱ የሚለው ትእዛዝ ባይመጣ እንኳን አላህ በመልእክተኛው ላይ ሰለዋት ያወርዳል የሚለው ንግግር በራሱ መልእክተኛው ላይ ሰለዋት እንዲያወርዱ ያነሳሳቸዋል ይላሉ። ታዲያ አላህ Subhanahu Wa Ta'ala ያደረገውን ተግባር አላህ Subhanahu Wa Ta'ala መልእክተኛውን ከፍ የማድረጉን ተግባር እንዳደረገው ወይም እንደሚያደርገው ዘውትር ማለት ነው። ዘውትር መልእክተኛውን ከፍ ያደርጋል። እናንተ ምእመናን አድርጉ ብሎ አላህ ሲያዝ ባታደርጉትም እኔ ደረጃውን ከፍ አድርጌዋለሁ። ታላቁ ሙሐመድ ሰለላሁ ዐለይሂ ወሰለም ደረጃቸው ከፍ ያለ ነው። ሰዎች ደረጃቸውን ከፍ ባያደርጉት መላእክቶቹ አላህ ዘንድ የእሳቸውን ደረጃ ከፍ ያደርጋሉ። ከመላእክቶች በፊት አላህ Subhanahu Wa Ta'ala ራሱ ደረጃቸውን ከፍ አድርጓል ይለናል አላህ Subhanahu Wa Ta'ala። በመመሳሰል ወይም ደግሞ ሰለዋት በማውረድ ሂደት ውስጥ ታዲያ ምእመናን ትልቅ ደስታን ይሰማቸዋል። ስለዚህ አላህ Subhanahu Wa Ta'ala ሰላት አለ ነቢ ያወርዳል፣ መላእክቶቹም ያወርዳሉ፣ ምእመናንም የታዘዙበት ትልቅ ተግባር ነው። አላህ የሚያወርደውን ሰለዋት ምእመናን በመታዘዛቸው ይሄ ትልቅ ሸረፍ ነው፣ ትልቅ ክብር ነው ይላሉ። የቁል አብዱራህማን ኢብኑ ዐውፍ፣ አብዱራህማን ታላቁ ሰሃቢ አብዱራህማን ኢብኑ ዐውፍ ምን ይላሉ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ከቤታቸው ይወጣሉ፣ እኔም ተከተልኳቸው ይላሉ። ከዛም ስከተላቸው የዘንባባ ማሳ ውስጥ ወይም ዘንባባ ያሉበት ቦታ ይሄዱና ለረጅም ሰዓት ስጁድ ያደርጋሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። እኔም ከኋላቸው እየተከተልኳቸው ነበርና ካሁን አሁን ይነሳሉ ብዬ ስጠብቅ ስጁዳቸው በጣም ረዘመብኝ ይላሉ። እና ምን እስከምፈራ ድረስ በቃ እንደው መለከል ሞት መጥቶ ሩሃቸውን ወሰደ እንዴ ብዬ እስኪጨንቀኝ ድረስ ይላል አብዱራህማን ኢብኑ ዐውፍ። ከዛም ከቆዩ በኋላ ተነሱና አጠገባቸው መሆኔን ሲያዩ ምን ሆነህ ነው አሉኝ። አይ እኔ እኮ በጣም ፈራሁላችሁ፣ ስጁድ ላይ ቆዩና እንደው ሩሃችሁ ራሱ የወጣች መሰለኝ ብሎ ሲላቸው፣ አይ እኔ እንኳን ይሄንን ያህል ረጅም ስጁድ ያደረግኩት ጌታዬን ለማመስገን ነው። ጅብሪል ቅድም መጣና እንዲህ ብሎ ነገረኝ፣ ከኡመቶችህ ውስጥ አንዳቸው በአንተ ላይ ሰለዋትን ካወረዱ፣ በአንተ ላይ ሰላትን ካወረዱ አላህ Subhanahu Wa Ta'ala በእነሱ ላይ ሰላትን ያወርዳል ብሎኝ ነው። በዚህ ምክንያት በጣም ደስተኛ ከመሆን የተነሳ ነው አላህን ለማመስገን ስጁድ የወረድኩት ይላሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም አላህ ለኛ ሰው አድርጎ ልኳቸዋል። ቁርአኑ ላይ እንደሚነግረን ለቀድ ጃአኩም ረሱሉ ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉን ረሒም፣ በምእመናንም ላይ እጅግ በጣም መሐሪ አዛኝ የሆኑትን እናንተ ላይ የሚከብዳችሁ ነገር ለሱም የሚከብደው የሆነን በእናንተ ኢማን ላይ በጣም የሚጓጓ የሆነን መልእክተኛ ከናንተ ውስጥ ከሰዎች ውስጥ አላህ ልክ ያለው ይላል። ታዲያ ነቢ ሰለላሁ ዐለይሂ ወሰለምን የሚያውቃቸው በአካል ያወቃቸው በታሪክም የሚያውቃቸው ሰው ሁሉ ይወዳቸዋል። ስለዚህ ውዴታውን አላህ ዘንድ ደረጃ እንዲያሰጠው አላህ Subhanahu Wa Ta'ala ትልቅን ኢባዳ አስቀምጦልናል። እሱ ምንድነው? በሳቸው ላይ ሰለዋትን ማውረድ፣ አላሁመ ሰሊ ዐላ ሙሐመድ፣ አላሁመ ሰሊ ወሰሊም ዐላ ሙሐመድ። ስለዚህ አላህ Subhanahu Wa Ta'ala የሚያደርገው ትልቅ ተግባር ስለሆነ ምእመናን ይህን በማድረጋቸው ትልቅ ሸረፍ ነው፣ ለትልቅ ማዕረግ አላህ Subhanahu Wa Ta'ala አጭቷቸዋል። ይህም በመልእክተኛው ላይ ሰለዋት እንዲያወርዱ ነው። ይህንን ሁሌ በመደጋገም ሁሌም የአላህ መልእክተኛ ስም በማንሳት አላሁመ ሰሊ ዐላ ሙሐመድ በማለት ህይወታችንን ማሳመር ይጠበቅብናል። የዛሬውን በዚህ እንጨርሳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።